እንኳን ለኢሬቻ በዓል አደረሳችሁ። የገዳ ስርዓት ባለቤት የሆንከው የተከበርከው የኦሮሞ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች፣ ከሁሉ አስቀድሜ እንኳን ከክረምቱ ወደ ብርሃናማው መጸው ተሸጋገራችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። ሰው ሰራሽና ተፈጥሯዊ ችግሮች እንዲሁም ከትንሽ እስከ ትልቅ ጠላቶቻችን የደቀኑብንን አደጋ አሳልፎ ለመጸው ብርሃን ላበቃን ፈጣሪ ምስጋና ይግባው። ኦሮሞ ከገዳ ስርዓት በወረሰው እሴት ክረምት አልፎ መጸው ሲገባ ፈጣሪውን ያመሰግናል። የክረምቱን ጨለማ አሳልፈ እህልን አብቅለ ማሳውን አሳምረ የመጸውን ንጋት ላሳየህን ፈጣሪ ምስጋና ይግባ ይላል። እርጥብ ሳር ይዞም መሬሆ መሬሆ እያለ ወደ መልካ በማቅናት የኢሬቻ ስርዓትን ይከውናል። ኢሬቻ ክረምት አልፎ መጸው ሲገባ ፈጣሪ የሚመሰገንበት በታላቅ ስነ ስርዓት የሚከበር ነው። በድጋሚ የኦሮሞ ሕዝብን በአጠቃላይ የኢትዮጵያ ሕዝብን እንኳን አደረሳችሁ ስል ታላቅ ደስታ ይሰማኛል። ኢሬቻ የሰላም መድረክ ነው። ለኢሬቻ ወደ መልካ የሚሄዱ እርጥብ ሳር በእጃቸው ይዘው የኢሬቻ ስርዓትን ከመከወናቸው በፊት ሶስት ጥያቄዎችን መመለስ አለባቸው። የገዳ አባቶች በመካከላችሁ ሰላም አለ? ለፈጣሪስ ሰላማዊ ናችሁ? ከተፈጥሮስ ጋር ሰላም ናችሁ? ብለው ይጠይቃሉ። ወደ መልካ ለኢሬቻ የሄደው የበዓሉ አክባሪም መልካውን በእርጥብ ሳር ከመንካቱ በፊት ሰላም ነው ብሎ ይመልሳል። ከዛም በእርጥብ ሳሩ መልካውን ነክቶ መሬሆ መሬሆ በማለት ፈጣሪውን ያመሰግናል። ለዚህም ኢሬቻን የሚያውቅ ሰው ቂምና በቀልን ትቶ ሰላምን ይሰብካል። አንድነትና ሰላምን፣ ትብብርና ወንድማማችነትን ያጠናክራል። ከፈጣሪ ላገኘው የከበረ ስጦታ እውቅና ይሰጣል። በተፈጥሮ ያለውን መስተጋብርና ትብብር እያደነቀ ለፈጣሪው ምስጋና ያቀርባል። ልምላሜን የፈጠረ አምላክ ከሰው ልጅ ምስጋናን ያገኛል። የሰው ልጅ ፈጣሪ የሰጠውን እርጥብ ሳር ይዞ ተፈጥሮን ያደንቃል፣ ፈጣሪን ያመሰግናል። ኢሬቻን የሚያከብር ከራሱ፣ ከጎረቤቱ፣ ከውስጥና ከውጪ በሀገሩና ሩቅ ላለው ሰው ሰላማዊ መሆን አለበት። ለኢሬቻ የሚሄድ ሰው ጥላቻን ትቶ እርቅ ማውረድ አለበት። ከኢሬቻ ሲመለስም ቂምና ጥላቻን እንዲሁም ያለፈ ጉዳትን ከማስታወስ ራሱን መቆጠብ አለበት። ኢሬቻን ማክበር በጋራ ምስጋናን ማቅረብ ነው። የተፈጥሮ ሕግ እንዳይስተጓጎል ፈጣሪ በፍጡራን እንዳያዝን ፈጣሪን መለመን ነው። ስለዚህ ኢሬቻ እርቅ ነው፣ ሰላም ነው፣ ፍቅርና አንድነት ነው። ይህ ደግሞ የገዳ ስርዓት ባህልና እሴት ነው። ኢሬቻ የንጽህና መድረክ ነው። ኢሬቻ በሐሳብ መንጻትን ይፈልጋል። ቂም መያዝና ስም ማጥፋት ከኢሬቻ እሴቶች ተቃራኒ ናቸው። ለኢሬቻ የሚሄድ ሰው ይቅር ባይ የሆንከው ፈጣሪ በማለት እጁን ዘርግቶ አምላኩን ይለምናል፣ ያመሰግናል። በኢሬቻ ሰማይና ምድርን የፈጠረ አምላክ ይመሰገናል። ሐቅን ማዛባት፣ እውነትን መደበቅ ነውር እንደሆነ ይሰበካል። የተፈጥሮና የፍጡራን ሕግ የሚታወቅበት ነው። የመጸው ወቅት የፈጣሪ የእጅ ሥራ የሚደነቅበት ነው። ከጨለማ ምዕራፍ ወደ ብርሃን፣ ከክረምት ወደ መጸው፣ ከቡቃያ ወደ አዝመራ የምንሸጋገርበትም ነው። ይህን የፈጣሪ ሥራ የሆነው የተፈጥሮ ዑደትን መሬሆ መሬሆ በማለት የሚደነቅበት የኢሬቻ በዓል የብርሃንና የምርቃት ቀን ነው። ኢሬቻ የወንድማማችነት፣ እህትማማችነትና የአንድነት ቀን ነው። በገዳ ስርዓት በጋራ ሰርቶ በጋራ መመገብ፣ መተባበርና አብሮ መቆም፣ ለሐቅ መታገልና በችግር ጊዜ መረዳዳት የገዳ ስርዓት የቀደመ ባህል ነው። ኢሬቻ አንድነትና ወንድማማችነት፣ እህትማማችነት የሚጠነክርበት ነው። ህብረት የሚጠነክርበት፣ የፍቅር፣ የወዳጅነት፣ በጋራ የመኖር ምንጭ ሆኖ የሚያገለግል ነው። ይህ ትልቅ እሴት የሰው ልጆችን ሁሉ እኩል ማየትና ማክበር፣ በመቅረብ መረዳትን የሚያስተምር ነው። ስለዚህ የበዓሉ አክባሪ ይህን የኢሬቻ ስርዓትን በማክበር ፈጣሪን ያመሰግናሉ። ኢሬቻ በዘር፣ በጾታና በዕድሜ፣ በሃይማኖትና በየትኛውም መስፈርት ሰውን አይከፋፍልም። ለዚህም ነው ዛሬ ላይ ሁሉም ብሔር ብሔረሰቦች በአንድነት የሚያከብሩት በዓል የሆነው። ለዚህም ነው ከኢትዮጵያውያን አልፎ የውጭ አገር ቱሪስቶችንም መሳብ የቻለው። እኛ እንደ ሀገርና ሕዝብ የባህልና ወግ ባለጸጎች ነን። የሃይማኖት መቻቻልና አብሮ መኖርን የሚያጠናክሩ የባህል ስርዓቶች አሉን። አንዳችን የአንዳችን ጉድለት ከመፈለግ ይልቅ መደማመጥን ያበረታታል። ቂምና ጥላቻን ከመዘመር ሰላምና እውነትን መውደድን ያጠናክራል። የዘፈቀደና የስንፍና ኑሮ የኛ አይደለም። ለሁሉም ነገር ሕግ አለን። በስርዓትና ወግ ለመኖር እንገደዳለን። ጀግንነት እንጂ ክህደት እኛን አይገልጽም። በታሪክ ውስጥ በአንድነት እንጂ በልዩነት ተከብረን ተፈርተንም ሆነ አሸንፈን አናውቅም። አንድ ሆነን ስንቆም በሁሉም ግንባር ድልን እንደምንጎናጸፍ አይተናል። የትኛውንም የሚሸረብብንን ሴራ ማክሸፍ እንደምንችል በተጨባጭ አሳይተናል። ያለፈው 4 ዓመት ልምዳችን ይህንኑ ነው የሚገልጸው። ጠላቶቻችን ወድቀዋል ሲሉን ተነስተን፣ ፈርሰዋል ሲሉን ተገንብተን አይተውናል። አሁንም ብዙ ነጻነታችንንና ሉዓላዊነታችንን የሚፈታተኑ አሉ።
ከመንገዳችን ግን ሊያሰናክሉን አይችሉም። ሀቅ አለን። እውነት ላይ ቆመን እንታገላለን። ፈጣሪ ከኛ ጋር ነው። ለየትኛውም ምድራዊ ኃይል አንንበረከክም። ትልቁ ጠላታችን የሆነው ድህነትን ለማሸነፍ መስራት ይገባናል። የሥራ ባህላችንን በማሻሻል በሁሉም የልማት መስኮች ተሰማርተን ለማሸነፍ በቁጭት መትጋት አለብን። አንድነታችንን በመጠበቅና በተጨባጭ ሰርተን ባሳየነው ልክ በችግርና በፈተና ጊዜ ካሳለፍነው ልምዳችን ተምረናል። እንደ ኢሬቻ ያሉ ታላላቅ ክብረ በዓላትን እንደ አንድነታችን ማጠናከሪያ መሳሪያ ይዘን በአጭርና በረዥም ጊዜ የያዝነውን የብልጽግና ጉዟችንን ለማደናቀፍ የተከፈተብንን ዘመቻዎች ሁሉ ጥሰን በማለፍ የያዝነውን ራዕይ ለማሳካት በአንድነት እንድንሰራ ጥሪዬን አቀርባለሁ። የዘንድሮ ኢሬቻ ወደ አዲስ ምዕራፍ የምንሸጋገርበትና በድል ላይ ድል የምናስመዘግብበት እንዲሆንልን እመኛለሁ። ዓመቱ የስኬትና የድል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።